ጌታ ሆይ እናመሰግንሃለን፣ እናከብርሃለን፣ ከፍ እናረግሃለን። ዛሬ ለሰው ሁሉ የሚሆን የምስራች፣ ለሰው ሁሉ፣ ለኃጢአተኛው ሰው ሁሉ የሚሆን የምስራች፣ ወንጌልን መመስከር፣ ወንጌልን መመስከር፣ ወንጌልን መናገር፣ እርሱም የእግዚአብሔርን ጸጋ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኦ አንደበቴን ቀባ። ጌታ ሆይ ቃልህ እንደ ወንዝ ይፍሰስ። ሕዝብህ ከጸጋ ጉልበት ይረስርስ። ኃይል ይሁንላቸው፣ ኃይል ይሁንላቸው። Confidence ኣቸው ይጨምር፣ እምነታቸው ይጨምር። Oh Jesus፣ ተመስገን፣ ተመስገን በኢየሱስ ስም አሜን፣ አሜን። እንቀመጣለን። ክብር ለኢየሱስ ይሁን። So ወንጌል የሚል ርዕስ በዚህ ዓመት ጀምረናል። ወንጌል፣ ስለ ወንጌል ነው እየተማርን ያለ ነው። ስለ ወንጌል ነው እየተሰበክን ያለ ነው። ወገኖቼ እየተከታተላችሁኝ ያላችሁ በአካልም በሚዲያም ቢሆን እየተከታተላችሁ ያላችሁ ሰዎች የሆነ ነገር እንደሚገባችሁ፣ የሆነ ነገር እንደምትረዱ አምናለሁ። ከሰማኋቸው ምስክርነቶች እንደው ልጀምርላችሁ። ሳውዲ አረቢያ የምትኖር አንዲት አገልጋይ ቴሌቪዥናችን ከናይል ሳት ከመውረዱ በፊት ነው ወንጌልን እንግዲህ እየሰበክን የነበረው፣ ትምህርቱ የተጀመረው። ደወለችልኝና በጣም ቲቪውን እየተከታተልኩ ነው፣ በተለይ አሁን የጀመርከው ትምህርት ወንጌል የሚለው ሐሳብ ላይ የነበረኝን አመለካከት የነበረኝን አስተሳሰብ 360 ዲግሪ ነው የቀየረው። እና እንደው እንትን አትበሉት፣ የተጠቀመችውን ቃል ነው የምጠቀመው። ወንጌል ነበር ማምነው ወይስ ምን ነበረ ማምነው? ምን ነበር እምነቴ የነበረው ምንድን ነው? ስታወራው የእግዚአብሔር ብቻ የሆነ ያው ክርስቶስ ማለት ነው። የእግዚአብሔር ብቻ የሆነ ሐሳብ ከሃይማኖት ጋር መያያዝ፣ ከሰው ጥበብ ጋር መያያዝ እና ደግሞ ሌላ ምንም የሌለበት፣ ምክንያት የሌለበት፣ ይገባችኋል? ምክንያት የሌለበት፣ ከፀሐይ በታች ምንም ምክንያት ልትሰጥበት ምን አትልም፣ አትችልም። ጥበብ ቢሆን አያድንም። ጉዳዩ የኃይል የሃይማኖት ምናምን አይደለም። ወንጌል ማንም ሰው ብቸኛ የመዳኛ መንገዱ ነው። ማንም በምንም ሁኔታ ያለ ሰው የመዳኛ ብቸኛ መንገዱ ወንጌል ነው። ይህንን ወንጌል ሲገባው ሰው አይኑ ሲከፈት አማራጭ የለውም። Back ማድረግ የሚባል የለም። ሃይማኖት ቀየርኩ አይልም። ሐሳብ አይደለማ። ሃይማኖቱን ሊለውጥ አይችልም። ወደ ሌላ ሰው ወይንም ከማህበሮች ከሃይማኖቶች ጉዳይ ጋር በሚያያዝ መልክ ሊጣላበት ሊደባደብበት አይችልም። ሌላ ሰው እሱም ፓስተር ነው። ቴሌቪዥኑን በጣም እያየሁ ነው አለኝ። እዚህ አገር ውስጥ ያለ ነው። አሜሪካ ላለ ለሌላ ፓስተር ሲነግረው ዘላለም ይዞ የመጣው ወንጌል የሚል ሌላ ጉድ ጀምሯል። Redefine መደረግ አለበት የሚለውን፣ ያው እሱ ወጣት ስለሆነ በእኛው አገልግሎት system ውስጥ ያለ ነው። እውነቱን ነው። Redefine መሆን አለበት። እኔ እንኳን እንደዚህ አስቤ አላውቅም። ያየበት፣ የሚያወራበት፣ ክርስቶስን የሚናገርበት መንገድ በጣም ነው አይኔን የከፈተው። እውነት ለወንጌል ነው የምንኖር እንድል አድርጎኛል አለ። እና ያ የተደወለለት ፓስተር ከአሜሪካ ደውሎልኝ አውርተን ነበር። እና አሁን እዚህ ሲመጣ ፓስተሩ አብረው አገኘኋቸው። ለሱ ስነግረው ነበር አለ፣ እዚህ ሀገር ውስጥ ያለው ፓስተር ማለት ነው። የጀመርከውን ትምህርት አለ በጣም ነው የገረመኝ። ወገኖቼ፣ እናንተ ቁጭ ብላችሁ እየተማራችሁ ያላችሁ ሰዎች ምን ያህል understand እያደረጋችሁት ነው? ምን ያህል እርግጠኞች እየሆናችሁ ነው ስለ መዳናችሁ? ማለት መስማታችሁ ሳይሆን በወንጌል ውስጥ መዳንህ ነው መረጋገጥ ያለበት። አይደለም ሌላ የምስራች እየነገርኩህ ቆይ ይችን አርጌ ይችን ለውጬ አትልም። መዳንህን ነው እያረጋገጥክ የምትሄደው። በተማርክ ቁጥር እርግጠኝነት ነው እየተሰማህ የሚሄደው። Wow፣ የእግዚአብሔር ሚስጥር ይሄ ነበር፣ የእግዚአብሔር አሰራር ይሄ ነበር፣ ይህንን ነበር ያደረገልኝ፣ የተፈጸመልኝ፣ የሆነልኝ እያልክ እየገባ ነው የሚሄደው። እርግጠኝነት ነው የሚሆነው። ለምሳሌ ባለፉት ሳምንታት በነበረን ትምህርት የእግዚአብሔር ቃል አካል ሲይዝ የሚለው መጽሐፍ በሚለው ሐሳብ ነበር አይደል ሳስተምር የነበረው። መጽሐፍ ምን ይላል እያል መጽሐፍ ስለሱ ስለተናገረ ነው። ምን ያህል እርግጠኛ ሆንክ በእግዚአብሔር ቃል ላይ? ምን ያህል ክርስቶስ የእግዚአብሔርን ቃል በመፈጸሙ ምክንያት ተፈጽሟልና ነፃ ነኝ ብለህ confidence ምን ያህል ተነሳ? ምን ያህል አቅም አገኘ? በመገረፉ ቁስል ተፈወስክ የሚለውን ቃል በጥቅስ ታውቀው ነበር። አሁን ግን በወንጌል ሲነገርህ መጽሐፍ የሚለው መፈጸሙ ነው ወንጌል። እሱ እኮ ነው መዳንህን ያረጋገጠልህ። መጽሐፍ ላይ የሌለ ነገር ቢፈጸም ትርጉም የለውም። መጽሐፉ ላይ ያለው ከሆነ ግን እግዚአብሔር ጉዳዩ ምን ብሎታል? ጨርሶታል፣ ፈጽሞታል። ስለዚህ ፈጽሞታል ማለት ነው። ሌላው የሚፈጸም ነገር የለም ማለት ነው። ብዙ ጊዜ እኮ ሰምተሃል ይህን አባባል፣ ግን አሁን በወንጌሉ ስታየው substance ኡን ትጨብጠዋል። እንዴት አያችሁት? እንዴት ተረዳችሁት? የምታውቁት ቃል ነው፣ ግን በሌላ ብርሃን ማየት አለባችሁ። በሌላ መረዳት ማየት አለባችሁ። ሃይማኖት ከሰጠን መነጽር አውልቀን የእግዚአብሔር ፈቃድ በሚለው መነጽር ማየት አለብን። የተፈጸመ እውነት ድርጅቶች መጠሪያቸው ካደረጉት ከፀሐይ በታች ካለ ከአንድ ይሄ ቅድም ካልኳችሁ ከአሜሪካ ከመጣ ወንድም ጋር አንድ interview ትናንት ነበረኝና interview እያረኩት ወንጌልን እንዴት ታየዋለህ ስለው የመጀመሪያዎቹ ሰዎች አለኝ ወንጌልን ሲሰብኩ ሐዋርያት ለዓለም ክርስቶስን accessible አደረጉት አለ። Accessible ማለት ቅርብና ተጨባጭ አረጉት። ክርስቶስን accessible ሲያደርጉት ሰው በማንኛውም ሁኔታ ክርስቶስን እንዲያይ እንዲያገኝ አደረጉ። እኛ አሁን ከበር ጀምሮ ከ usher ኡ ጀምሮ በድርጅት በአሰራር በ system ተቀብለን መተን አለ። መጨረሻ ላይ የምትጨብጠው man of God ነዋል። እነሱ ግን accessible ያደረጉት ክርስቶስን ነው። ለሕዝብ ሁሉ ቅርብ እንዲሆን የሚቻል መንካት፣ መዳሰስ፣ መጨበጥ የሚቻል። ቆይ ይህን ቃልህን ላብራራላቸው ለ audience ኡ ብዬ አብራራሁኝ። Accessible ማለት የክርስቶስን ሕያውነት ዓለም እንድታይ አደረጉ። ምን እንዳለ ታውቃላችሁ? የእኛ ወንጌል ዛሬ አለ normal ስብከት ነው የሚመስለው። የሐዋርያት ግን ዓለም universe መንፈሳዊ ፍጥረቶች ሁሉን የሚገለባብጥ ወንጌል ነበር። እነሱን የሚገለባብጥ መላእክት ምናምን የሚባለውን። ከዛ አቁም አቁም አልኩት። ጥቅስ ልስጥህ ቤተ ክርስቲያን አሁን ይላል ጳውሎስ በሰማያዊ ስፍራ ላሉ አለቆችና ስልጣናት ትታወቅ ዘንድ ልዩ ልዩ የእግዚአብሔር ጥበብ በቤተ ክርስቲያን በኩል አሁን ምን ይላል? ይሰራል ነው የሚለው። የሚገርም ነው ያወራኸው። ወንጌላችን የማህበር፣ የእድር፣ የድርጅት ምናምን ሳይሆን ዓለማትን ምን ያለ ነው? የገለባበጠ ነው። መንፈሳዊ ዓለሙን ራሱ ከታች ወደ ላይ ገልብጦታል። ከመላእክት የነበረውን በሌላ ስፍራ የነበረውን ስልጣን ለቤተ ክርስቲያን ሰጥቷታል። ቤተ ክርስቲያን ደግሞ ይሄንን የፍጥረት ሁሉ ስርዓት ይዛ ገልብጣ ዓለምን ለክርስቶስ ጌትነት እንዲገዛ በሰማያዊ ስፍራ እያለች በምድር ላይ ነግሷል ብቻ ሳይሆን በሰማያዊ ስፍራ አለ ገብቷል። መንፈሳዊነትን አቀረበች። እኔ 100 ጊዜ ብያለሁኝ እኮ ግን አላየነውም። እና ወንጌል ወገኖቼ እንዴ ተሰብስበን በድርጅት በደሞዝ ቅጥረኝነት ተሰብስበን እየተነጋገርን ጥቅሱ ዘፍጥረት ራእይ ምናምን ብለን ብቻ የምንጨርሰው ሳይሆን መንፈሳዊ ስፍራና መንፈሳዊ ረለም ላይ ባለው የህይወት ስርዓት ውስጥ የምንተረጉመው ሚስጥር አለ እኛ ውስጥ። ሚስጥሩን ማግኘት አለብን። ተጨባጭ ካልሆነ እንዴት ይሆናል? ተጨባጭ ወንጌል ነው። ወንጌል ደግሞ ቀላል ነው፣ ነፃ ነው። ኢየሱስ ጌታ ነው። ወገኖቼ ዛሬ ወንጌል እና ጸጋ የሚለውን ነው የምጀምረው። ስለ ጸጋ ወንጌል ነው ማወራው። ምን ነበር ጸጋ? እንዴት ነው ጸጋን define ያደረግነው? እንዴት ነው የጸጋ ወንጌል ተሰብኮ ሰዎች ስራ የሚጠየቁት? በሚቀጥለው 4 ሳምንት ጸጋና ወንጌል ነው ማስተምራችሁ። እና አንድ ሰው በስራዬ ድናለሁ እንዴት ሊል ይችላል? የጸጋ ወንጌል እየተሰበከ ስራ ለምን ያስፈልገዋል? የጸጋ ወንጌል የጸጋ ወንጌል እንዲሆን ምን ዋጋ ተከፍሎበታል? ስለዚህ ነው ጸጋ የሆነው። እሱን ማወቅ አለብን። በጣም ቀላል ጥቅስ መነሻ የሚሆነን ከሐዋርያት ሥራ እንነሳለን። ግን ቀላል ጥቅስ ገላትያ ላይ ልንገራችሁ። ጳውሎስ እንደዚህ ይላል። ገላትያ ምዕራፍ 2 የመጨረሻው ቁጥር 22 አካባቢ ላይ እንግዲህ ጽድቅ በሕግ በኩል ከሆነስ ምን አለ? ክርስቶስ በከንቱ ሞተ። ጽድቅ በምን በኩል ከሆነ? በሕግ በኩል ከሆነ ክርስቶስ በከንቱ ሞተ። የተጠቀማትን የምትቀጥለዋን ቃል አይታችኋታል? ምን ትላለች? የእግዚአብሔርን ጸጋ አላጣጥልም። Do you see? የክርስቶስ ሞትና የእግዚአብሔር ጸጋ ተመጣጣኝ ዋጋ ነው ያላቸው። የእግዚአብሔርን ጸጋ አላጣጥልም። ለምን? የእግዚአብሔር ጸጋ የክርስቶስ ሞት ነው። ለምን? አንተ ጋር ጸጋ ሆኖ እንዲመጣ፣ አንተ ጋር ነፃ ስጦታ ሆኖ እንዲመጣ ክርስቶስ ምን ብሏል? ሞቷል። ስለዚህ ጸጋ ከሆነ ካንተ የሚጠበቅ ነገር የለም። ጸጋ ከሆነ፣ ጽድቅ በሕግ ከሆነ ክርስቶስ በከንቱ ምናል? በከንቱ ማለት ምን ማለት ነው? ካንተ demand የሚደረግ ነገር ካለ እሱ መሞቱ ትርጉም፣ ነገር ግን የሱ ሞት ለአንተ ምን ፈጥሮልሃል? ጸጋ። ስለዚህ የሆነ ብርሃን አለ።
በዚህ 4 ሳምንት ውስጥ ጸጋና ወንጌል እናያለን። በፍጹም በስራ አይዳንም። በምንም አይነት የሕግ ትምህርትና ስርዓት አይገኝም። በጸጋ ነው የሚዳነው። ነገር ግን ጸጋን እንደ ሌላው ጊዜ ነፃ ስጦታ መሆኑን ብቻ ሰብከን አንቆምም። ዋጋ ተከፍሎበታል። ጸጋው የጠራን፣ ጸጋው የተሰጠን ከኃጢአት ሊያድነን ብቻ ሳይሆን እግዚአብሔርን በመምሰል ምን እንድንመላለስ ነው። ስለዚህ የሚገባችሁ ነገር አለ። እንደ ወንጌል እውነት ጌታን ተቀብለህ እንደ ሰው ከኖርክ ጸጋ ገና አልገባህም። በወንጌል እውነት ጌታን ተቀብለህ እንደ ወደቀ ሰው ወይንም እንደ ፍጥረታዊ ሰው normal በስልጣንም ይሁን በሕይወትም ይሁን በመገለጥ የአገልግሎት መስክ ቢሆን ምንም ልዩነት የማታመጣ ከሆነ ገና የጸጋ ወንጌል ምን አላለ አልገባህም ማለት ነው። ስለዚህ በ4 ሳምንቱ serious የሆነ የጸጋ ወንጌል እንሰማለን። ድንገት አንዳንዶች የጸጋውን ወንጌል ሲሰሙ እንደሚሉት የኃጢአት license ሊመስላቸው ይችላል። የኃጢአት license ካንተ ምንም አይጠበቅም ሲባል ያንተ ብቃት ያንተ ማንነት ስለማይፈለግ አንተ እንደፈለክ መኖር ትችላለህ፣ የፈለግከው መሆን ትችላለህ የሚባል ነው የሚመስላቸው። ስለዚህ የጸጋን ትምህርት የኃጢአት license ለማድረግ ሊመስላችሁ ይችላል፣ ግን አይደለም። የጸጋን ትምህርት ለኃጢአት license ሳይሆን እንደ እግዚአብሔር ለመኖር የእግዚአብሔር ለመምሰልና ለመለማመድ ጸጋ ተሰጥቶናል። እንደ ሰው ለመኖር ሳይሆን እንደ እግዚአብሔር ልጆች እንድንኖር። እኔ አንድ ሚስጥር ልንገራችሁ። Revival በድንገት መጥቶ የሚጀምር የመንፈስ ቅዱስ መገለጥ የሚሆነው ለ baptism ነው፣ ለመጠመቅ ነው። እግዚአብሔርን ለመምሰል የሚሆን የህይወት ስርዓት ግን በልጅነት ዘር ውስጥ ምን ያለ ነው? የተቀመጠ ነው። ስለዚህ revival እየጠበቅን የልጅነት ማደግ የምንደርስበትን እግዚአብሔርን የመምሰል ህይወት እንደሌለ አድርገን ተስፋ አንቆርጥም። ኢየሱስ ጌታ ነው። እሱ ደግሞ የሚገባችሁ ጸጋ መሆኑን ስታውቁ ቀሏችሁ ታረጋላችሁ። ቀሏችሁ ሰው ትባርካላችሁ። ሰዎች ተባርከው ይቀራሉ። ቀሏችሁ ራእይ ታያላችሁ። ጸጋ መሆኑ ሲገባችሁ ለምን አየው አትሉም። እንደምታዩ ግን ታውቃላችሁ። ለምን ድምፁን ሰሙ አትሉም። እንደምትሰሙ ግን ታውቃላችሁ። ከጸጋው የተነሳ ለመስማት ጆሮክ ተከፍቷል። Already እግዚአብሔር አጠገብህ በጸጋ ምክንያት ስላለ ለመስማት ፈቃደኛ ከሆንክ ትሰማዋለህ። በአንተ የመለኮት ኃይል ለመገለጥ እግዚአብሔር extra ዋጋ ከፍለና አይልህም። ነገር ግን ጸጋን በማመንህ በጸጋ available መሆኑን መቅረቡን መዘጋጀቱን እግዚአብሔር በማመንህ በቀላሉ የእግዚአብሔር ኃይል ባንተ ውስጥ operate ያደርጋል። ጸጋ ሲገባችሁ እነግራችኋለሁ፣ ብዙ ነገሮች ከዚህ ወር በኋላ ይቀሉላችኋል። በጣም እርግጠኛ ሆኜ እነግራችኋለሁ። ምክንያቱም አለመብቃት ሁል ጊዜም ያለው ከጸጋ በወጣ ሰው ሕይወት ውስጥ ነው። አለመብቃት፣ አለመቻል እንዴት ይሆናል? በምን ይሆናል? ለምን ይሆናል? ማን ያደርጋል? የሚለው አስተሳሰብ በሰዎች ውስጥ የሚነግሰው ከጸጋው ብቃትና ወንጌል ስንጎድል ነው። በጸጋ ወንጌል የሚያምን ሰው፣ በጸጋ ወንጌል ላይ የሚቆም ሰው ግን ምንም ነገር በሕይወቱ በይቻላል ይጀምራል። ከማመን ስለሆነ መነሳት ያለብህ፣ ከማመን ስትነሳ የምታምነው ምኑ ነው? Grace ኡን። የ grace እምነት የመቻል እምነትን ይፈጥርላችኋል። Grace እንደሆነ ስታውቁ እንዳልተቀበለ ሰው act አታረጉም። እንዳልሆነለት ሰው ገናም አትጠብቁም። Already grace መሆኑ ሲገባችሁ ነገሩ እንደሆነ እርግጠኛ ናችሁ። Grace ደግሞ ወሬ፣ ቃል፣ ጥቅስ፣ ጸጋ ሚል ርዕስ ሳይሆን ክርስቶስ የከፈለው የሰራው የወንጌል ዋጋ ማለት ነው። የወንጌል ዋጋ ማለት ነው። ሐዋርያት ሥራ ምዕራፍ 20 ቁጥር 24። ነገር ግን ሩጫዬንና ከጌታ ከኢየሱስ የተቀበልኩትን አገልግሎት እርሱም የእግዚአብሔርን ምን ወንጌልን መመስከር የእግዚአብሔርን ምን ምንድነው ምን ማለት እፈጽም ዘንድ። ጠቅልሉት፣ ቃሉ ላይ ተመልከቱት። ስታዩት የሚገባችሁ ነገር ወንጌል የእግዚአብሔር ምንድነው? ጸጋ ነው። የእግዚአብሔር ጸጋ ነው። ሃይማኖቶች በሙሉ በዓለም ላይ የትኛውም ሃይማኖት ይሁን ክርስትና ሆነው ገላትያ የሆኑ ከፍዬ አሳያችኋለሁ። በዚህ አንድ ወር ውስጥ ክርስቲያን ሆነው ገላትያ የሆኑ አሉ። Church ውስጥ የተቀመጥነው ሰዎች ብዙዎቻችን ገላትያን እየተቃወምን እናወራለን እንጂ እኛ ሕይወታችንና አስተሳሰባችን ግምታችንና ኑሯችን ሁሉ ገላትያ ነው። እኛ ነን ገላትያ። ገላትያን ደግሞ ጳውሎስ ያስቀመጠላቸው ወደ ሶስት ቦታ ከእግዚአብሔር ጸጋ ምን ብላችኋል? ወድቃችኋል። ከክርስቶስ ተለይታችኋል። እናንተ በሕግ ሥራ ልትድኑ የምትወዱ አትሰሙም ወይ ብሎ ምሳሌ አድርጎ ሁሉ ያመጣላቸዋል። ገላትያ ላይ ያለው የሕግና የጸጋ ትምህርት ልዩነት ነው። በጸጋ ስለሚሆን ስብዕና እና ማንነት ነው ከመጀመሪያ ጀምሮ እየገለጠላቸው የመጣው። ስለዚህ ጸጋን እንደ normal የትምህርት ርዕስ የምንወስደው ሳይሆን የእግዚአብሔር መለኮታዊ አጀንዳው ሙሉ grace ነው። መለኮታዊ አጀንዳ፣ በሌላ አማርኛ እግዚአብሔር ዓለምን ስለወደደ አንድያ ልጁን ሰጠ የሚለው ቃል ጸጋ ነው። እግዚአብሔር ካንተ በማይጀምር ማንነት ሊያድን እርሱ ቤዛ አዘጋጅቶ ከእርሱ በጀመረና በእርሱ በተፈጸመ ማንነት ያዘጋጀው መዳን ጸጋ ነው። ቆይ እንዲገባችሁ ልክ ጳውሎስ እንዳለው አይናችሁ እንዲከፈት ስለ ጸጋ የመገለጥ ሚስጥር አንድ ነገር ልንገራችሁ። ኤፌሶን መጽሐፍ ምዕራፍ 1፣ ኤፌሶን ምዕራፍ 1 ሐዋርያው ጳውሎስ ቁጥር 6 ላይ ሲናገር የሚጠቀመው ቃል በውድ ልጁ እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ። በውድ ልጁ ምን ያለንን እንዲያው የሰጠን ጸጋ በኋላ ስንመጣበት እናየዋለን። በፍጹም ካንተ የማይጀምር እንዲያው የሆነ የእግዚአብሔር ምንድነው? ስጦታ ነው። በአንተ ማንነት ላይ የማይገነባ፣ ካንተ ሁኔታ የማይነሳ፣ በአንተ ሁኔታ የማይቀያየር፣ በአንተ ማንነት እና ሐሳብ ያልተቃኘ የእግዚአብሔር ፈቃድና ድርጊት ነው ጸጋ። አንተ ጋር ሲደርስ ግን እግዚአብሔር ያወጀው አዋጅ ማለት ነው። እግዚአብሔር የተናገረው የምህረት አዋጅ ማለት ነው። ጸጋ ብለን ስንል የሆነ የአገልግሎት ብቃታችንን በየቢሮው ያለንም ብቻ አይደለም የምናወራው። እሱ ከእግዚአብሔር የተቀበልነው እሱን የመምሰል በቤተ ክርስቲያን የሚገለጥ ስጦታና የመገለጡ አቅም ነው የአገልግሎት። ነገር ግን ጸጋ ብለን በጥቅል ስናወራ አገልግልበትም ዳንበትም ከሰውነት ወደ ልጅነት ተቀየርበትም ሁሉ ግን በምን ቃል ነው የሚጠቀለለው? በጸጋ ቃል ነው የሚጠቀለለው። ሁሉ ጸጋው ስለሆነ ማለት ነው። ሁሉ የጸጋው አጀንዳ ስለሆነ ማለት ነው። ከጸጋው ጋር ስለሚያያዝ ምን አለ? በውድ ልጁ እንዲያው የሰጠን አለ። በክርስቶስ ኢየሱስ ምን ያለን? የሰጠን ምን? ጸጋ። Brother፣ ክቡር ነሽ። ምንም ተጨማሪ ነገር አያስፈልግሽም። እግዚአብሔር አክብሮሻል። እግዚአብሔር በውድ ልጁ የሚገባሽን፣ ይኸውላችሁ፣ ሁለተኛው ቀን ላይ ዋጋ የሚለውን ስታዩ ለእኔ ጸጋ ለሱ ዋጋ ብላችሁ ስትሉ ላንተ ጸጋ የሆነው ለሱ ዋጋ ነው። እና እንዲህ ብለህ ነው የምትለው፣ ጸጋ ይገባኛል ማለት የምትችለው ክርስቶስ ስለሞተ ነው፣ ስለከፈለ ነው፣ በአብ ቀኝ ስለተቀመጠ ነው። እንዲህ ብለህ ተናገር እስኪ። ክርስቶስ ያልወረደበት ጥግ፣ ያልወጣበት ከፍታ ለእኔ ጸጋ ሆኖ ሊሰጠኝ አይችልም። ክርስቶስ የወረደበት ቤዛነት፣ የወጣበት የክብር መጠን ግን ለእኔ በእግዚአብሔር የተሰጠኝ በልጁ እንዲያው ምን ያለን የተሰጠኝ ማንክራዲያ ካካታካ የወረደበት የቤዛነት ጥግ፣ የወጣበት የክብር ከፍታ በልጁ እንዲያው የተሰጠኝ የእግዚአብሔር ምንድነው? ጸጋ። በአብ ቀኝ መቀመጥ it is grace, grace no brother። ከሞት መውጣት ብቻ አይደለም። በአብ ቀኝ መቀመጥ ለእኔ ምንድን ነው? Grace ነው። Grace ነው። It's a gift, it's a gift of God። ምን አለ ጳውሎስ? በውድ ልጁ እንዲያው የሰጠን፣ እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ። Grace, grace ነው። አንዳንድ ሰው አልዳነም እሱ ይላል። አሁን እኔን አልዳነም ይሉኛል። እኔን አስቡት እስኪ። እኔን አሁን አልዳነም ሲሉኝ እኔ የተለየው ነኝ ማለት ነው። የተለየው ነኝ ማለት ነው። አልዳነም የምባለው የዘላለም ክርስቶስ ይለያል። የእነሱን ክርስቶስ ላላውቅ እችላለሁ። የእኔ ክርስቶስ ግን እኔንም እነሱንም በጸጋ ያድናል። በሰው መሃል ልዩነት የለም። አይሁዳዊ ቢሆን፣ የግሪክ ሰው፣ ባሪያ፣ ጨዋ፣ እኩሴት፣ ሴት፣ ወንድ፣ ዘላለም ይገባሃል። Grace የማያውቅ ሰው ወንጌልን የሱ ብቻ ያረገዋል፣ የድርጅቱ ብቻ ያረገዋል። አደለም brother፣ ሁሉ በጸጋ እንደሚድኑ እንዲያውቁ ያልታዘዙት። ጳውሎስ ምን እንዳለ ልንገርሽ። እንዲህ አለ፣ እናንተ አለ በፊት ባለመታዘዛችሁ በጸጋ እንደዳናችሁ። ምን ስላልክ ነው ጸጋ የተሰጠ? ስላልታዘዝክ። እነርሱ ደግሞ በጸጋ ይድኑ ዘንድ አሁን አልታዘዙም። ጭራሽ በጸጋ ለመዳን ምን አይነት ባህሪ ነው ያለ ካለ ያለመታዘዝ። ምክንያቱም አይሁዶች፣ ሮሜ መጽሐፍ እኮ ነው ማውራላችሁ፣ ምዕራፍ 11 ቁጥር 30 ምን ይላል? በፊት እናንተ እንዳልታዘዛችሁ አይደለም፣ ባለመታዘዛችሁ ምክንያት ምሕረት እንዳገኛችሁ ማለት ምን ማለት ነው? የማይታዘዙ ከምሕረት እንጂ ከማን እንዳይሆን፣ ከነሱ ከስራቸው እንዳይሆን፣ ከምሕረት የተነሳ እንደዳናችሁ እነሱ ደግሞ በምሕረት ይድኑ ዘንድ አሁን ምን አላሉ? አልታዘዙም። ሁሉን ከምሕረት በታች ለመዝጋት አለ። ሁሉን እኔን አልዳነም የሚለውና እኔ ራሴ እኩል በምሕረት ነው የዳንነው። ይገባችኋል ምለው? ሁሉን ካለመታዘዝ በታች ምን ብለዋል?
ዘግቷል። ከጎን ላለው ሰው ጻድቅ የለም አንድስ እንኳን በል። ከእኔ ይልቅ ተሽሎ ወደ እግዚአብሔር የሚያቀርበኝ ማንም የለም። ማንም ቅዱስ ሆኖ ሊማልድልኝ ሊያቀርበኝ የሚችል የለም። ይሄንን ስለምቃወም አይደለም የምለው፣ ስለ ጸጋ ነው የምለው። እኔም እሱም እኩል፣ ኃጢአተኛውም ጻድቅ ነውም ጥሩ ነው የምትለውም ሰው እኩል በምንድን ነው የዳኑት? በጸጋ። ስለዚህ ዛሬ ከኔ ተሽሎ ሰውየው ለመዳን ወደ እግዚአብሔር ሊያቀርበኝ አይችልም። ነገር ግን የእግዚአብሔርን ጸጋ ለእሱ እንደተጠቀመ ለእኔም ይመሰክራል። እኔም ደግሞ በዚህ ጸጋ ከኃጢአተኝነት፣ ከዋነኛ ኃጢአተኝነት ምን እላለሁ? እድናለሁ። ስለዚህ ጸጋ ይሰበክልሃል እንጂ መካከለኛ አዳኝ ሊኖርህ አይችልም። ጸጋ ሲገባ ማለት ነው። ሃይማኖት ሲገባ አይደለም። ጸጋ ሲገባህ መካከለኛ የሚባል ተጨማሪ ጥሩ ጥሩ ሰዎች፣ ጥሩ ጥሩ ቅዱሳን አይኖሩም። ጥሩ መልአክ አይኖርም፣ አይኖርም። ጸጋ ሲገባ፣ ምክንያቱም ጸጋ ለሁሉ የተሰጠን ለማ ለኃጢአተኞች ሁሉ፣ ለሁሉ ከተሰጠ ከኔ የሚሻል የለም፣ ከኔም የሚያንስ የለም።